ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይፍቱ ስርዓቱ ነኝ። ፕሮግራሙ ደግሞ ሳምንታዊው ያላለቀ ጉዞ ፕሮግራም።
አንገረዝም። ሁለተኛ ደግሞ ለባል በገና በልጅነት 18 ዕድሜ ሳይሞላችሁ ለባል ለመስጠት ቤተሰብ ሲዘጋጅ አንፈልግም ብሎ ወደ መንግስት ተጠግቶ ሮጦ መጥቶ መንግስት ደግሞ ለእኔ የሰጣ ልጆች አሉኝ።
በደቡብ ኦሞ ዞን ዳሰነች ወረዳ ከራሷ ቤተሰብ አልፋ የሌሎች እህቶችና ልጆች ተሟጋች የሆነች፣ ባላት አቅምም ለብዙዎች መጠለያ የሆነችና ባወቀችው ግንዛቤ ጎጂ ድርጊቶች በሌሎች ላይ እንዳይፈጸም የምትታገል ሴት ናት የዛሬዋ እንግዳችን። ሙሉ ቃለ ምልልሱን ከቆይታ በኋላ ታገኙታላችሁ።
ይሄ ሰውዬ ግን ቆይ ምን ተማምኖ ነው በየቦታው የሚደነፋው?
ምን ይተማመናል ብለህ ነው እንዴ? ሰውየው ለአካባቢው አዲስ ነው። ወዳጅ የለው፣ ጎረቤት የለው። ምናልባት ገንዘብ ይኖረው ከሆነ እንጃ።
አያይ ከሰውም ከገንዘብም በላይ የሚተማመነው ነገር ሳይኖር አይቀርም።
እንግዲህ ከሰውና ከገንዘብ በላይ ያለው ፈጣሪ ነው። ሰውየው ደግሞ ፈጣሪንም የሚያውቅ አይመስለኝም። ስለዚህ ያው እንግዲህ በስልጣን ወይ ደግሞ ስልጣን ባለው ዘመድ ምናምን ይሆናል የተማመነው እንዴ።
ወይም ደግሞ በመሳሪያ።
ፀሐይና በረዶ ድራማ በሚቀጥለው ክፍል ምን ይፈጠር ይሆን እያላችሁ ብዙዎቻችሁ በጉጉት እንደምትጠብቁት ከሚደርሱ መልእክቶቻችሁ መረዳት እንችላለን። ዛሬም ክፍል 24 በተያዘለት ጊዜ ይስተናገዳል። ሁልጊዜም እንደምንለው ፕሮግራማችንን ከተከታተላችሁ በኋላ ያገኛችሁትን ግንዛቤ ከቤተሰብ፣ ከጓደኞቻችሁና ከአካባቢው ሰዎች ጋር ተወያዩበት። ውይይታችሁ ጎጂ ድርጊቶችን ለመቀነስ ትልቅ አስተዋጽኦ አለውና ቆይታችሁን በድጋሚ በአክብሮት እንጠይቃለን። ከተከታዩ መሸጋገሪያ በኋላ ከእንግዳችን ጋር ወዳደረግነው ቆይታ እናልፋለን። አድማጮች፣ የዛሬዋ እንግዳችን በደቡብ ኦሞ ዞን ዳሰነች ወረዳ ከራሷ ቤተሰብ አልፋ የሌሎች እህቶችና ልጆች ተሟጋች የሆነች፣ ባላት አቅምም ለብዙዎች መጠለያ የሆነችና ባወቀችው ግንዛቤ ጎጂ ድርጊቶች በሌሎች ላይ እንዳይፈጸም የምትታገል ሴት ናት። ከእንግዳችን መልካም ልምድን ታገኛላችሁ ብለን እናምናለንና እንድትከታተሉት በአክብሮት እንጋብዛለን። አስቀድመን ግን እንግዳችን ለቃለ ምልልሱ ፈቃደኛ ስለሆነች እጅግ አድርገን እያመሰገንን ራሷን ታስተዋውቀንና ቆይታችንን እንቀጥላለን።
ስሜ ነኮር ሎሉክ እባላለሁ። ቤተሰብ የስድስት እናት ልጆች ነኝ። እንደገና በርካታ ይሄ ወላጅ አጥ የሆኑ ሴቶች ልጆችን አምስት ሴት ልጅ አሳድጋለሁ። እነሱንም አስተምራለሁ። ግማሾቹ አሁን 5፣ 4፣ 3 የሚማሩት ልጆች አሉኝ። ስለዛ እነሱን ደግሞ ከጥቃት እንዳይጠቁ እነሱን እንከባከባለሁ።
ልጆች ስድስት ናቸው። ከልጆችሽ በተጨማሪ አምስት ልጆች እንደምታሳድጊው እንዴት አገኘሻቸው እነዛን አምስት ልጆች?
እነዛ ልጆች አንደኛ እነዚህ ባህል እምቢ ብለው አንገረዝም፣ ሁለተኛ ደግሞ ለባል በገና በልጅነት 18 ዕድሜ ሳይሞላችሁ ለባል ለመስጠት ቤተሰብ ሲዘጋጅ አንፈልግም ብሎ ወደ መንግስት ተጠግቶ ሮጦ መጥቶ መንግስት ደግሞ ለእኔ የሰጣ ልጆች አሉኝ። ከዛ እነዛ እንደ ራሴ ልጆች ወስጄ አሳድጋለሁ።
እንዴት ነው ወደ መንግስት የሚሄዱት? እምቢ ብለው ከቤተሰቦቻቸው አምልጠው ነው ወደ ቀበሌ ነው የሚሄዱት? ወደ ወረዳ?
ቀጥታ ምክንያቱ ቀበሌያው ከነሱ ጋር ስለሚተባበር ችግር የለም። ቀጥታ ወደ እንትን ይመጣል፣ ወደ ህጻናት ቢሮ ይመጡና ሴቶችን ወደ ህጻናት ቢሮ ይመጡና ከዛ እነሱ ደግሞ ለነዛ መፍትሄ ይፈጥራሉ።
ሴቶችና ህጻናት
አሁን ልክ እንግዲህ ወደዛ ወደ ቤተሰብ ከተመለሰ የማይቀር ዕዳ ስለሆነ መንግስት እንደራሱ ይወስድና ቤተሰቡን ይቀጣል። ከዛ ደግሞ ልጅቷ ቤተሰብ እነዚህ አሁን እኔ ጋር ያሉት አንመለስም፣ ወደ እነሱ ወደ ቤተሰብ አንመለስም፣ ብንመለስ ጥቃቱ ስለሚደርሰን አንሄድም ብሎ እምቢ ስል በቃ መንግስት ህጻናት ጽሕፈት ቤት ለእኔ ሰጡኝ። እሺ ውሰጁ፣ እኔ ወስዳለሁ አሳድጋለሁ ብዬ ሶስቱ ቤተሰብ ናቸው። የአባቴ ቤተሰብ ነው፣ ሁለቱ ባዳ ናቸው። አጠቃላይ አምስት ወስጄ ማሳደግ ጀመርኩ። ከዛ ትምህርት አስገባው።
ልጆቹ ከዛ በኋላ ወደ ቤታችን እንመለስ ቤተሰቦችም አይጠይቁም?
መቶም አይጠይቁም። ምክንያቱ እነሱ እንግዲህ ይሄ ባህል እምቢ ያሉት በእኛ አገር ጥሩ አይደለም። እነዚህ በቃ የተረገሙት ነው የሚቆጠሩት። ምክንያቱ ባህል አልፈጸሙም። ባህል ስላልፈጸሙ ጭራሽ እንደ ሰው አይቆጠርም።
ስለዚህ ልጆቻቸውን አይፈልጉም።
አይፈልጉም። ስለዚህ በቃ ህጻናት አንዳንዴ በቃ መንግስት የደገፈ የረዳ በደብተር በእስክሪብቶ እንደዛ ወረዳ እንደዛ ትሰራለች።
አንቺ በመጀመሪያ አሁን ሰዎችን ለመርዳት ግንዛቤውን ከየት አገኘሽው? ስለ ግርዛትም ስለ ህፃናት ጋብቻም የተመለከተውን ነገር በመጀመሪያ ከየት አገኘሽው?
ግርዛትና ሰውን መርዳት ከህፃናት ከዛ ነው ግንዛቤ ተሰጠን። ወረዳው ወርዶ ወደ ቀበሌ ወርዶ እኛንም አስተምሯል። ድርጅቶችም የመጡ እኛን ሲያሰለጥኑ ከዛ ሰማው ያስኩኝ።
አሁን እሱን ግንዛቤ መያዝ መማሩን ማወቁን የጀመርሽው መቼ ነው?
ምክንያቱ እኛ ወር በደንብ ስለማንቆጥር ብዙ አመት ነው። አሁን እነዚህ ልጆች እንግዲህ ከአንደኛ ክፍል ይዞ ነው የጀመሩት።
ምን ያህል እድሜ ይሆናቸዋል?
እነሱ ሲመጡ ገና ጡጣቸው አላወጡም።
አሁን ስንት አመታቸው ይሆናል?
አሁን ትልቅ ናቸው። ልጃገረድ በጣም ደርሰዋል። አምስተኛ ክፍል በጣም ትልቅ ናት። ሁለት አምስተኛ ክፍል፣ ሶስቱ ደግሞ አራተኛ ክፍል ናቸው።
ከ10 ዓመት በላይ ናቸው እድሜያቸው።
አዎ በጣም ትልቅ ነው። ፍሬድም እንትን አይተዋል፣ ራብ አይተዋል። ከዛ እንደ ራሴ ልጅ በቃ እንደዛ ነው የሚያየው።
እንደው ያንቺ አስተዳደግ ንገሪኝ እስቲ መለስ ብለሽ፣ ህፃን እያለሽ ቤተሰቦችሽ እንዴት ነው ያሳደጉሽ?
የኔ ቤተሰብ ያሳደጉኝ እንግዲህ እኔ በባህል ነው ያደግኩኝ። አንደኛ እንግዲህ እንደ ራሴ እናቴ ጋርና ቤተሰብ ጋር ነው የሚኖረው። ባህል ሙሉ በእኔ ላይ ተሰራ፣ ዲሜም ተሰራልኝ። ሁለተኛ ደግሞ እነሱ በራሳችሁ አስገረዙኝ ሳላውቅ። ስለዚህ ይሄ ሁሉ ተደርጎ ካለቀ በኋላ ነው እኔ ነቅቼ ራሴ ከተማ ገባለሁ ብዬ ትቼ እነሱን ትቼ ወደ ከተማ የገባሁት። ከዛ ከተማ ከገባሁ በኋላ አንድ እናት ጋር ተጠግቼ እሷ ጋር ተቀምጬ ያለው አንደኛ ክፍል ገባው። ከዛ እሳቸው ዘመድም አይደለም፣ ዝም ብሎ በቃ እኔን አሳደጉኝ።
ዘመድ ናቸው?
ከመሀል ከተማ የመጡ ከዛ እነሱ ጋር እሷ ጋር ተጠግቼ ትምህርት ቤት ገባው አንደኛ ክፍል። ከዛ እስከ ሁለተኛ ሲማር ሶስተኛ ላይ መጥቶ አሁንም ወሰዱኝ ባል ለመስጠት ቤተሰብ አዎ እንደዛ ሲያደርጉኝ አሁንም ትቼ ደግሞ ተመልሼ መጣሁ።
ቤተሰቦች።
እነሱን እንደዛ ሲያደርጉኝ ትቼ መጣሁ ሳላገባ። ከዛ እዚህ ከተማ ገባሁ። እንደገና ሶስተኛ ክፍል የተማርኩ ያለ አገባው።
በማ በቤተሰብ መጥቶ?
በቤተሰብ ሳይሆን በራሴ ካደኩ በኋላ በራሴ ፍላጎት።
ስንት ዓመት ይሆንሻል?
የዛ ጊዜ እንግዲህ አመት አላቅም፣ ግን ፍረድ አይቻለሁ።
እሺ።
ከዛ አገባው። በዛ ላይ በቃ የዛ አንድ ያገባሁትን ባህል ቁጭ አልኩ። ስድስት ልጆችን ወለድኩ። ከዛ ኖርኩ። ከዛ ሌሎችን ማሳደግ ጀመርኩ።
ልጆችሽን አስገርዘሻል?
ኧረ ልጆችም አላስገረዝም፣ ቃል ገብቼዋለሁ። ሶስት ሴት ልጅ አለችኝ፣ ሶስት ወንድ አለኝ። እነዛ እንትን አልልም። አሁን የኔ ልጅ አንዱ 10ኛ ክፍል ነው፣ ሌላው አምስት፣ አራት እንደዚህ። አላስገርዝም።
ሴቶቹ?
አዎ አላስገርዝም። ምክንያቱም እኔ ያየው መከራ የመጀመሪያ ልጅ እንኳን ለመውለድ መከራ አይቼ ነው ወለድኩኝ። ተቆራርጬ እንዳለ በስንት መከራ እንግዳ ልጅም እምቢ ብሎኝ የዛን ጊዜ ተቸግሬ ነው የወለድኩኝ። ለዛ ያን ስላየው ስቃይ በእኔ ይለፍ በልጆቼ አይቻልም ብዬ ወስኛለሁ። ባለቤቴ ጋርም ተስማምቼ ነው የተቀመጥኩ።
ይቀበላል?
አዎ በጣም።
መከራ ያሳየሽ ምክንያቱ ግርዛት መሆኑን በምን አወቅሽ? ስትወልጂ በምን አወቅሽ? ማን ነገረሽ?
ሁለተኛ አሁን ካወቅኩ በኋላ ይሄ ነገር ከሰማው በኋላ የዛን ጊዜ ባሊገረዝ ኖሮ ይሄ ልጅ ዝም ብሎ ይወጣ ነበረ። ስለተገረዝኩ ተቆረጥኩ። እንደገና ብዙ ነገር አየው፣ ተቸገርኩ። ቁስል እንዳለ ይባስ ከዛ የማያንስ ቁስል ስለታመምኩ በቃ ስቃይ እንደሆነ በቃ ተረዳው። የዚህ ምክንያት መገረዝ ነው በማለት በአእምሮ ላይ ግንዛቤ ያዝኩ። ስለዚህ የኔ ልጆች እንደዛ ችግር ውስጥ አይገቡም። አሁንም ልጆች እንደዛ ነው የምነግረው፣ እናንተ አትገረዙ፣ እኔ ያየሁት ስቃይ ይበቃል። እነዛ የባዳ ልጆችም እንደዛ ነው የሚነግረው። እናንተም እንደዛ አሁን ያልተገረዛችሁት ተገረዛችሁ መጣችሁት ሆኑ፣ ግን እናንተ ያልተገረዛችሁት የኔ ችግር የደረሰ ይበቃኛል። እናንተ ከኔ ጋር ያላችሁ አንድ ነገር አታድርጉ። እንደዛ ነው የማደርገው።
የት ነበር የተወለድሽው? የት አካባቢ ነበር?
እኔ ከላም ነው የተወለድኩ፣ ማዶ።
እዚሁ ዳሰነች?
አዎ ዳሰነች ልጅ ነኝ።
የተወለድሽው ማለት ነው። ከቤታቸው ወጥተሽ ከመሀል ከተማ የመጡ ሰው ጋር ተጠግተሽ ኖረሻል። ምን አሉ ቤተሰቦችሽ?
ቤተሰብ መጥቶ አዩ። እኔም እምቢ አልኩኝ። ለመውሰድ ሲሉ እኔም እምቢ አልኩኝ። መጨረሻ ላይ ግን ካገባው በኋላ መጥቶ ጥሎሽ ጠየቁ ሰውየው ላይ። ምክንያቱ የኛ ልጅ ብዙ ጥሎሽ ሰርተን ብዙ ነገር ሰርተን ጨርሰናል። ስለዚህ የዛ ፋንታ የሚሸፍን ጥሎሽ አምጣ አሉ። ከዛ አይ አይቻልም፣ በዚህን ጊዜ ሰው የራሱ ልጅ ማሳደግ ነው እንጂ እንደገና ጥሎሽ የሚባል አንሰማም ተባብለን በቃ ቤተሰብ ጋር ተነጋገርን። ትንሽ የተወሰነ ለነሱ ተሰጣ። ከዛ በቃ ቁጭ አልኩ።
እንግዲህ ባህሉ ይሄንን አይፈቅድም አይደለም?
አይፈቅድም።
እንዴት ተቀበሉሽ? አንቺም እንዲህ አይነት ውሳኔ ላይ እንዴት ልትደርሺ ቻልሽ?
እኔ አንደኛ እነሱ አይፈልጉም ስል እኔ በዚህ ላይ መንግስትም ደረሰኝ። መንግስት ከጎኔ ሲሆን ለእኔ በቃ ወኔ ተሰማኝ። እነሱ በድፍረት መናገር ጀመርኩኝ። ከዛ በኋላ ከእኔ ተራገፉ።
ምንድን ነበር የሚሰጠው ግን? አሁን ጥሎሽ ቢጠየቅ ምንድን ነበር ቤተሰብ የሚሰጠው?
ከብት ነው የሚሰጠው። ቀላል ነገር አይደለም። ከብት ቢያንስ እንግዲህ ለአንድ ቤተሰብ ለወንድም 10፣ ለአባት 5 3 እስከ 5 እስከ 3 ይሰጠዋል። ከዛ ደግሞ ለወንድ እንደዚህ ወንድም በየተራ ካለ 5 4 የሚሰጠው አለ በየደረጃ እስከ 20 ይሞላል ከብት።
አንቺ ወንድሞች ባሉሽ ቁጥር?
አዎ፣ በዛ ቁጥር ነው የሚከፈለው።
ባይኖረውስ የሚያገባው?
ከሌለው እንግዲህ ይጠበቃል። አንድም ካገኘ አንዱ እነሱ ይወስዳሉ። እንደገና ሲያገኝ እንደዛ በየተራ አንዳንድ የወሰዱ ይጨርሳሉ። ከዛ በኋላ ልጅቷ ነጻ ትሆናለች። ካልተከፈለ አይቻልም።
ይሄ ሁሉ ጥሎሽ ያስፈልጋል ግዴታ።
አዎ።
እህት ወንድም አሉሽ?
ወንድም የለኝም፣ እህት አለኝ።
ስንት ናችሁ አጠቃላይ?
አጠቃላይ ስድስት ነን።
ስድስት ሴቶች።
ስድስት ሴቶች አለን። አሁን እነዛ ሴቶች ስድስቱ በሙሉ በባህል ጊዜ መንግስት ያ እንደዚያ ነው ጎጂ ልማዳዊ ባልጀመረ ጊዜ የተገረዙት ናቸው።
ስድስታችሁም ተገርዛችኋል?
ስድስታችን ተገርዘናል። አሁን በልጆቻችን ላይ ነው የምንሰራ።
እነዛ አንቺ አፈንግጠሽ ወጣሽና እንግዲህ ከመሀል ሀገር የመጡ ሰው ጋር ሄድኩኝ ብለሻል። ከአካባቢው ነዋሪዎች
አዎ፣ እነሱ ቤተሰብ ጋር ቀሩ።
ቀሩ ቤተሰብ ጋር። አምስቱ።
አምስቱ ቤተሰብ ጋር ቀርቶ ነው ይሄ ጥቃት የደረሰባቸው።
ታላላቆችሽ ናቸው ታናናሽ?
እኔ ነኝ ታላቅ፣ እነሱ አዎ፣ እነሱ ታናሽ ናቸው።
ታላቅ አንቺ ነሽ? በፊት ይሄን ብታውቂ ኖሮ እነሱ ማዳን
አዎ፣ አይ እኔ እንደዚህ ቢያውቅ ኖሮ እነሱ አይደረጉም። ጭራሽ አንድ ሰውም አይደርስም ነበር። ምክንያቱ እኔ አሁን እንግዲህ ግርዛት ላይ እኔ ከቀደምኩኝ ከእኔ ተከታይ ሙሉ ነው በቃ የሚያደርጉ። እኔ ካልሰራው እነዛ አይሰራም ስለዛ እኔ ቀድሜ እንትን ስል እነሱም ተገረዙ።
ነበር።
ከዛ ሁላችን እኩል ድነን እኔ እነሱን ትቼ ከተማ ገባሁ።
በስንት ዓመት እድሜ ነው የምትገረዙት?
እድሜ እንትን አይልም። ግርዛት ልጅ እድሜ ትንሽ በቃ 5 ዓመት ሲሆን መገረዝ ይቻላል። 7 ዓመትም መገረዝ ይቻላል።
እድሜ አይወስንም።
አይወስንም መገረዝ።
ምን ዝግጅት ይኖረዋል?
ዝግጅቱ እንትን ይስተካከላል። ሙክት፣ ሴት ሙክት በግ ትንሿ ትዘጋጃለች። ደህና፣ ምክንያቱም እሷ በግ ለመጀመሪያ ልጅ እንትን ትደረጋለች። ጮማ በእሷ አንገት ላይ ትደረጋለች። ምክንያቱ የመጀመሪያ ልጅ ናት፣ ብጉር ልጅ ናት ተብላ ያ ለእሷ ይሰራል። ከዛ
የበኩር ልጅ ናት።
ከዛ ያ የበጉ ስጋ እዛ ተቀቅሎ ለነዛ ለልጆች ብቻ ይሰጣል። ይሄ ፋኛ የሚባለው እንትን እሱ ደግሞ ተነስቶ ለሌላ ለአባቶች ይሰጣል። ከዛ ደግሞ ጭፈራ አለ። በሚገረዝ ሰዓት ጭፈራ ይጨፈራል። እናቶች ውጭ በቃ የደስ ደስ ብሎ ይጨፍራሉ። ልጅቷ ቤት ውስጥ ትገረዛለች።
ሴቷ ስትገረዝ እነሱ ምን ብለው ነው የሚጨፍሩት?
እነሱ ይጨፍራሉ። ከዛ የራሳቸው ይሄ ድሚ ጭፈራ አለ።
እስቲ ታስታውሻለሽ?
የእናቴን ረስቻለሁ፣ አሁን አላውቅም።
እሺ።
ለዛ በቃ ይገረዛሉ። ግርዛቱ እነዛ ሙሉ አምስት ከሆነ አምስቱ ሙሉ እስከሚገረዙ ድረስ እነዛ ይጨፍራሉ። ከተገረዙ በኋላ ካበቁ በኋላ መኝታ ቦታ ቁጭ ካሉ በኋላ እነዛ እናቶች በቃ መሬት ይቀመጣሉ። ከዛ ሾፎሮ ይጠጣሉ። ልጆቹ ላይ ይተፋሉ።
የተገረዙት ላይ?
አዎ። ከዛ በቃ ያበቃሉ።
ለምን ነው የሚተፉት?
የሚጠጡት እንግዲህ ይሄ ደስ ደስ ሾፎሮ ስለሆነ ምክንያቱ ልጃችን ተገረዛለች ከነገሮች ሁሉ ነፃ ሆነናል ማለታቸው ነው። የዛ የሚያመለክት።
አሁን አለ ግን እዛ አካባቢ?
አሁን ሲስተሙን ቀይሮ እንደዛ ነገር የለም።
የለም፣ ተቀይሯል።
የለም።
እሺ፣ እህቶችሽ ጥሎሽ ተጣለላቸው ሲያገቡ?
አሀ፣ እኔ ጥሎሽ እኔ ጋር እንትን ስላላሉ አንድ ቤተሰብ ሲጠይቅ ጥሎሽ አንድ ጊዜ እኔ ብቻ ከእኔ ላይ ብቻ ተወሰደ። ከዛ በኋላ የኔ እህቶች አይቻልም፣ የኔ እህቶች ላይ አንድ ሰው እንዳይሄድ ብዬ እኔ ታላቅ ስለሆንኩኝ እኔ ራሴ ወሰንኩኝ። የኔ እህቶች ላይ አንድ ሰው ጥሎሽ ተወሰደ የለም።
አባት እናትሽ ተቀበሉሽ?
አዎ።
ማህበረሰቡ ምንም አላላቸው?
ኧረ ምንም አይልም፣ ምንም አይልም።
ጀግና ነሽ በጣም በእውነት። ግርዛቱ ግን እንዴት ነው? የተለየ ነገር አለው እናንተ አካባቢ ያለው ግርዛት?
አዎ፣ የሆነ ጊዜ የሆነ 2013 2012 ላይ ጫፍ ሲባል ነበረ። አሁን ግን በዚህ አመት እኔ እንደሚያየው በጣም የተሻለ ነገር አለ። ምክንያቱም የምናይ ነገር የለም። የሆነ ጊዜ ቆይቶ የሆነ ጊዜ ትንሽ ጊዜ በኋላ ጫካ ሆኖ አንድ ትንሽ በእኛ ቀበሌ ላይ ትንሽ ተከሰተ እንጂ ቆሟል።
ግርዛቱ ቆሟል?
ቆሟል፣ ቆሟል እንዳለ በጣም በጣም ቆሟል ከሚባለው ከድሮ ይሻላል ብዬ ነው የሚገምተው። በጣም።
ግን በፊት አገራረዙ እንዴት ነበር? ጥልቀት አለው? እንዴት ነው የሚገረዙ ሴቶች?
በጣም ይጎዳል ሰው። ግርዛቱ ከዚህ ከብልት ጫፍ ላይ ተነስቶ እስከዚህ እኮ ነው በቃ የሚቆረጠው። ቁስሉ በቃ ይሄ ሙሉ የሴቷ ሰውነት ሙሉ እንዲህ ተገጣጥሞ ይያዛል። የዛን ጊዜ በምትወልድ ሰዓት ችግር ነው የሚከሰተው፣ በጣም ከፍተኛ ህመም። ለዛ አሁን ይሻላል።
አሁን የምታሳድጊያቸው ልጆች ቤተሰቦቻቸው አይመጡም? በቃ
ቤተሰብ እኔ ጋር አይመጣም።
አንቺ ጋር አይመጡም?
አይመጡም።
እና ልጆቹ አምነው ተቀምጠዋል።
አዎ፣ እነሱ እዛ ሁሉ ነገር እኔ ነኝ የምችለው በቃ።
አቅሙን ከየት አመጣሽው? ገቢ ምንጭ አለሽ?
ገቢ ምንጭ እርሻ አለኝ። እርሻ የሙዝ አለኝ። ሌላ ማሽላ አለኝ።
ወዴት ገበያ ታውየዋለሽ?
ከተማ ላይ ሰዎች ከከተማ ሰዎች የመጡ እዛ እኛ ጋር የሚገዛሉ። እኛም ደግሞ አምጥተን ችርቻሮን ቸርችራለን።
ሌላስ ምን ትሰሪያለሽ?
ሌላ ደግሞ ጨው እንደዚህ ስኳር አይነት ሸጥ ነበረ፣ ግን አሁን በጣም ኢኮኖሚ ሲሰቀል አልቻልኩም፣ ተውኩ።
ልጆቹ ያግዙሻል? እንደዚህ ይማራሉ ከስር ከስር?
ልጆች ይሰራሉ። አዎ፣ ከሰዓት ጧት ጧት ይማራሉ፣ ከሰዓት እኔን ያግዛሉ።
ምን ይሉሻል ግን ተሰብስባችሁ ስትነጋገሩ ስለ አሁን ስለ ህፃናት ጋብቻ የሚሆን ስለ ግርዛት እነሱ ምን ይሉሻል? እንደው ትምህርት ቤትም ወጣ ብለው የሰሙትን።
ትምህርት ቤት እነሱ እኔ እዚህ ያወራሁት ሄዶ ትምህርት ቤትም እንደዛ ይወራል። ሲወራ መጥቶ እማ አንቺ እኮ ትላንት ስታወሪ የነበረ ለካ ትምህርት ቤትም አለ፣ እኛ ከዛ ሰማን። ስለዚህ በቃ አንቺ የምትይ ነገር እኛ እንሰማለን። መንግስትም ለካ ብዙ ነገር ሰው ያወራ ነው። ስለዚህ እኛ ቁጭ ብለን ነው የምንማረው፣ የአንቺ ነገር ብቻ ነው የምንሰማ ይላሉ። እንደ ራስ ልጅ እነሱ ይበልጣሉ። የራሴ ልጆች በደንብ አይጠጉም። ባዳ እንኳን እኔን በደንብ ተጠግቶ ያወራል። አንዳንድ ጊዜ ደግሞ ህጻናት ይደግፋል። ደብተር ለነሱ ይገዛል። ህጻናት አዎ፣ ደብተር፣ አንዳንድ ልብሶች እነሱ ይረዳሉ።
ቢሮ።
ሳሙና እንደዛ ያደርጋሉ። አንዳንድ ደግሞ ልጆች ሲመጡ እነሱ ይረዳሉ።
ያዩሻል፣ ይጎበኙሻል።
አዎ፣ ያያል፣ ሲጎበኝ ይረዳል።
ምሳሌ ነሽ ማለት ነው ለአካባቢው።
አሁን አንድ ከ18 በላይ የሆነች አንድ አገብታለች።
ድረሻል።
አዎ፣ ከዛ በጣም እንደ ራሴ ልጅ እኔ ሲቸገር መታ ትረዳለች፣ ትማራለች በቤቷ ቁጭ ብላ። እኔም ደግሞ ጠይቃለሁ፣ ደውዬ ትምህርት ቤት ሄደሻል አልሄድሽም ብዬ ጠይቃለሁ። ሄጃለሁ፣ ፈተና እንዴት ነው ብዬ ጠይቃለሁ።
ጥሎሽ ጠየቅሽ አንቺ?
አልጠይቅም፣ አልጠይቅም።
አልጠይቅም። የእሷስ ቤተሰቦች ወላጆች?
የለም ጭራሽ፣ ምክንያቱ እኔ ጋር ስለነበረች አይመጡም።
እና አይጠይቁም እነሱ?
እርኩስ ናት። አዎ፣ አይጠይቁም። እሷ የተረገመች ናት ብሎ ትቶ ዝም ብሎ ቁጭ ብሏል።
ልጅቷን በቃ እንደ እርኩስ ነው የምትቆጠረው።
አዎ፣ መጥፎ ነው፣ በቃ መጥፎ እርኩስ፣ በቃ ምንም ነገር ከሰው ተራ የማትቆጠር ነው የሚያዩት።
እና በቃ ልጅነቷን ይሰርዛሉ።
በጣም እሷ አጠገብ እንደዚህ አልፋ እንኳን ብትጠራ አትጥሪ፣ አንቺ ጠላት ነሽ ይላሉ። ለዛ በቃ እንደዛ እሷ ልክ እናቷ እኔ ነኝ፣ ቤተሰቧ እኔ ነኝ።
ያንን የሚሉት ለምንድን ነው? ማህበረሰቡ ያገላቸዋል?
በጣም ያገላል። ምክንያቱ ቤተሰብ ሰምቶ ያልተቀመጠ፣ ቤተሰብ ሰምቶ ቤተሰብ ያለውን ያልፈጸመ ልጅ ትክክል ልጅ አይደለችም። ያ የተረገመች ልጅ ናት። ሁለተኛ ደግሞ አልተገረዘችም፣ የኛ ነገር አልሰማችም፣ ይሄ ጥሩ አይደለም ይላል።
ከባድ ነው እንደዚህ አይነት ነገር።
በጣም።
አሁንስ አካባቢያችሁ ያለው ነገር እንዴት ነው? ያንቺ ወላጆች ያሉበትስ አካባቢ ይህንን አሁን ይረዳሉ? የህፃናት ጋብቻን መከላከል ላይ፣ ግርዛትን መከላከል ላይ ያላቸው ነገር?
አሁን አብዛኛውን በቀበሌ እንግዲህ ቀበሌ ሌላ ቀበሌ ላይ አላውቅም፣ የራሴ ቀበሌ ይሄ ህጻናት መዳር አለ እድሜ ጋብቻ ማድረግ አይቻልም። ልጅ ራሷ ደርሳ እኔ አገባለሁ ካለች ማግባት ትችላለች። ያ ነው የምናውቀው። ሌላ ግን ይሄ እንደዚህ መድፈር፣ ይህ መጥለፍ የኔ ቀበሌ ላይ አላየሁም።
የለም።
አዎ፣ ይሄ ግንዛቤ ከሰማሁ በኋላ አላየሁም።
ባለቤትሽም ይደግፍሻል ይህንን ሀሳብ?
በዚህ ስራ በመስራት?
አሁን የሰው ልጅ እየተቀበልሽ ነው እንግዲህ፣ ከራስሽ ልጆች በላይ ሌሎች ልጆችንም አምጥተሽ እያሳደግሽ ነው። ይሄ የሁለታችሁ ስምምነትን ይፈልጋል። ባለቤትሽ ይቀበለዋል?
እሱ ይቀበላል። እሱ ባይቀበል ኖሮማ እነዚህ ልጆች አይኖሩማ።
እሱስ ግንዛቤውን ከየት አመጣው?
እሱ እንግዲህ እኔ ከሚማረው ለእሱ አካፍላለሁ። እንደዚህ ይላል፣ መንግስትም እንደዚህ ያደረገ ነው። ስለዚህ እኛም እንደዚህ መሆን አለ። እግዚአብሔር ቃልም እንደዛ ይላል፣ ችግረኞቹን እርዱ ስለሚል እኛ እንደዛ እናርግ ስል እሱ ይሰማል።
ስለዚህ መንግስትንም እያገዝሽ ነው፣ ሀገርንም እየደገፍሽ ነው ያለሽው።
እንደዛ ሰራለሁ። አንደኛ ልክ ይሄ ስለ ጎጂ ልማዳዊ ድርጊት በዛ ስንመለከት ጎጂ ልማዳዊ ከኛ የተነሳ በጣም ጎጂ ነው፣ ሰውን የሚያስጨንቅ ነው። አሁን ግን ያለ ማድረግ አለማድረግ መተው፣ ከችግር ነፃ ማውጣት፣ ሌላ ልጃገረድ መማር ተምራ ወደፊት ሀገርን እንድትወርስ ማድረግ፣ ሌላ ደግሞ ህጻናትን ከችግር ነፃ ማውጣት፣ ህጻናትን መንከባከብ፣ ሌላው ደግሞ ህጻናት አለ እድሜያቸው ከባድ ነገር አለማሸከም፣ አለመጨቆን፣ ይህንን ለሚመለከቱ ቤተሰብ አስተላልፋለሁ። ጥሩ እንደሆነ ደግሞ ሌላ ስጦታ ነው። ምክንያቱ በረከት ነው። ይሄ ነገር ማድረግ በረከት ነው። ለብዙ ነገር ያደርሳል። ለልጆቻችንም መልካም ነገር ይሆናል። ለሌላ ልጅ የምናደርገው ነገር ለራሳችን ልጆች እንደምናደርግ ማድረግ፣ ራስ ልጆችን እንደምንወድ ሌላ ልጆችን መውደድ፣ የዛን ጊዜ ደስ ይላል። እድሜያችን እንኳን እድሜ እግዚአብሔር ይጨምራል። በጣም ነው ደስ የሚለኝ።
ስለዚህ ሌሎችንም ልጆች እንደ ራስ አድርጎ ካለሽ ላይ መካፈል ነው።
አዎ፣ ማሳደግ። አንድ ቢሆን አንድ እንጀራም እንኳን ቢኖር ለራስ ልጅ ትንሽ ሰጥቶ ለሌላው ልጅ አብልጦ መስጠት ወይም አለበለዚያ ካልሆነ እኩል ማካፈል፣ ራስ እንደ ራስ ልጅ መውደድ፣ ራስ እንደ ራስ ልጅ ማካፈል፣ ያለ ሌላው የራስ ልጅ ጫማ ሲለብስ ሌላው እንደዚህ የራስ ባዳውንም እንደዛ ማልበስ፣ እኩል ማየት፣ እንደዛ በጣም ደስ ይላል።
ሌሎችስ ሀሳብ ለመካፈል አንቺ ጋር ይመጣሉ? የአካባቢው ነዋሪዎች?
አዎ፣ ቀበሌ ሰዎች ሙሉ እኔ ጋር ነው የሚመጡት።
ይመጣሉ።
አዎ፣ መጥቶ የሆነ ነገር እንኳን አንድ ነገር ወይም ሰውም ቢጣላ የሆነ ነገር ብል ነኮሮኔ አንቺ ይሄን ትፈቻለሽ፣ አንቺ ይሄ ነገር ስለምታውቂ ይላሉ።
ከዛ እኔ ሄጄ ያን ፈታለሁ። ጥልም ከሆንም ሰው ህፃን ልጅ እንኳን ተጠይቃ ባል ለመስጠት ሲመጡ እኔን ይጠራሉ። ይሄ እነዚህ ሰዎች ባል ሊሰጡ ነው ሲል እኔ ከሄድኩ እነዛ ሰዎች እንደዛ ነገር አድርጉ።
ታሳምኛለሽ?
አዎ አሳምናለሁ። ሁለተኛ ደግሞ ይሄ ነገር መጥፎ ነገር እንደሆነ ይወቁ ብዬ ማስጠንቀቂያ እሰጣለሁ።
እንደዚህ ሰዎችን በመርዳት በተለያዩ ነገሮች ምን ታቅጃለሽ?
የወደፊት ራዕይ አንደኛ እነዚህ ልጆችን አስተምሬ ስራ ቢይዙ ወይም እንኳን ተምሮ ገፍቶ እንትን ብሎ ቢያገቡ ለራሳቸው የሚሆን ተምሮ የሆነ የሚሆናቸው ጥሩ የሆነ ደረጃ ሲደርሱ ማየት ፈልጋለሁ። አብዛኛው እነዚህ የባህር ልጆች የራሴ ልጆች ያስተምራሉ፣ ችግር የለም ይማራሉ። ግን እነዚህ ልጆች በዋጋ ያገኘሁት ልጆች ተምሮ ሲጨርሱ በቃ ደህና ቦታ ላይ ሲቀመጡ ማየት ፈልጋለሁ። ራዕይ ይሄ ነው።
ከኖሆሮሉ ጋር ስለነበረን ቃለ ምልልስ በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናታለን። ብዙ ልምድ ከእሷም እንደተጋራችሁ እምነታችን ነው። በማስከተል ሙዚቃን ጋብዛችሁና እንመለስ።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየለታ የምየነ የምየነ አረሳም አረሳም እድሜ ዘላለም የምየለታ የምየነ የእናቴን አረሳውም እድሜ ዘላለም። ጽናትን ታደላ ትዕግስትን ተላብሳ ቀን ታሻግራለች በጨለማ ዳብሳ ልፋቷን ቆጥሮላት ይሰማታል ጌታ አልፋ ታኖራለች ምርቃቷን ትታ። ምን የሚገርማል ከእናት ጥበብማ አንጀቱን ለማይችልም አድርጋ የሚስማማ ጥሬውን አልማ ደረቁን ፈጭታ አድጋ አሳዳጊ ናት ያላትን ፍትፍታ።
ያላለቀ ጉዞ።
አድማጮች ሙዚቃ ሰምተን ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን ደግሞ ፀሐይና በረዶ ድራማ የሚቀርብበት ሰዓት ላይ ነው። ብዙዎቻችሁ ፀሐይና በረዶ ከቀን ወደ ቀን ታሪኩ እየመሰጣችሁና እያጓጓችሁ እንደሚገኝ ከሚደርሱን መልእክቶቻችሁ መረዳት እንችላለን። እንደምታስታውሱት ባለፈው ሳምንት ክፍል 23ን ስትከታተሉት እመቤት ጎረቤታቸው እንግዳ የሚሄድበትን ለመሰለል ከኋላው እየተከተለችው ነበር። እንግዳ የሚሄደው ለካ እሷ ሱቅ ውሃ ለመግዛት ነበር። እሷ ሱቅ ጋር ስታየው እመቤት ደንግጣለች። እሱም እሷ የሌለች መስሎት ነበር ወደ ሱቋ ያመራው። እኔ ሱቅ ነው ወይ የምትመጣው ስትለው በመኖሯ የተናደደ ይመስላል። ውሃውን እየገዛ አንዴ በሂሳቡ መጨመር፣ አንዴ ደግሞ ንግድ ፍቃድ አለሽ ወይ እያለ በተለያዩ ጥያቄዎች እየተነታረኩ ነበር። እመቤት በቃላት ምልልሳቸው መካከል ሚስቱን የሚያሰቃይበትን ሁኔታ እንዳወቁበት በነገር ጠቅ አድርገዋለች። ያም ሆነ ይህ እሱም እሷ ላይ እንደዛተ እሷም እሱ ላይ እንደዛተችበት ውሃውን ገዝቶ ሄዷል። ዛሬስ ከድራማው ምን እንሰማ ይሆን? ክፍል 24 ፀሐይና በረዶ ይቀጥላል።
ውይ ሞኪ የተነሳ?
አዎ ተነሳሁ።
በልና ተቀመጥ እዚህ ጋር።
እስኪ አንቺም አረፍ በይ ጥሩዬ። ምን ቁጭ ብድግ ያደርግሻል? አንዳንዴ እኮ አረፍ ማለት ያስፈልጋል። እስኪ አረፍ በይ።
ያው እስካሁን ድረስ አርፌ ተቀምጬ አልነበር እንዴ?
ደግሞ እኮ ቁጭ ብድግ ማለቱ ለሕፃኑ ጥሩ ነው።
ለአንቺ ግን እረፍት ያስፈልግሻል ጥሩዬ። ሆድሽ እየከበደ ነው እኮ።
ለእኔ ገና አልከበደኝም። አይዞህ እና ተቀመጥ። ራስ ምታት የሚያጠፋ ቡና ነው ያፈላሁልክ።
አሁን ደህና ነኝ፣ ተሽሎኛል። ንጋቷስ ድምጧን የሰማ መስሎኝ ነበር።
አዎ፣ አሁን የልጆቹ መምጫ ሰዓት ደረሰ ብላ ወጣች።
ያችን እመቤትንም ሰምቻት ነበር ስትለፈልፍ።
እሷም ብቅ ብላ ነበር፣ ግን ብዙም አልቆየችም። ሰውየው ከቤቱ ሲወጣ አየችና ክትትል ላደርግበት ብላ ወጣች።
ክትትል አደርግበት
አለች። እንግዲህ
ወዴት ነው ደግሞ ክትትል የምታደርግበት?
እንጃ ሞክዬ፣ ወይ የሚሰራበትን መስሪያ ቤት ወይ የሚጠጣበትን መጠጥ ቤት ካየው ስለ እሱ መረጃ ማግኘት እችላለሁ ብላ ብን ብላ ወጣች። ቆይ ቆይ እስኪ እንደውም ያው ተመልሳ መጣች። እመቤትዬ መጣሽ?
አዎ መጣው ጥሩዬ።
የት ሄደሽ ነው?
እንዲህ የሚሄድበት ድረስ ልከተለው ነበር፣ ግን ለካስ ወደ እኔ ሱቅ ነው የሚሄደው።
ምን ፈልጎ?
ነገር ፈልጎ። እንዴ አዎ ነገር ፈልጎ ነው የመጣው። ግን ያው መጀመሪያ ላይ ውሃ ፈልጌ ነው አለ። ከዛ በነገር አንድ ሁለት ስንባባል ቆየንና መጨረሻ ላይ ተበሳጭቶ ወጣ።
ምን ብለሽው?
እንዴ እኔማ ምን እለዋለሁ? እሱ ነው ስድብ የጀመረው። ይኸውልሽ ለውሃው ትንሽ ብር ሲሰጠኝ እኔ አይበቃም ስለው የራስሽን ግብር ልትጨምሪበት ነው አለ። ከዛ እኔ አላጭበረብርም፣ ካጭበረበርኩም እንደለመድከው ትከሰኛለህ ስለው የክሱ ወሬ እንዴት አንቺ ጋር ደረሰ ብሎ በጣም ተበሳጨ። ከዛ ዛቻ ሁሉ ጀመረልሽ መጨረሻ ላይ።
እንዴ ምን አይነት ዛቻ?
እንዴ ካሁን በኋላ ማንነቴን አሳይሻለሁ፣ ፍርድ ቤት ውስጥ እኔ ገዳይ አንቺ ሟች ሆነሽ እንገናኛለን ምናምን እያለ ነው።
የፈራው ጦርነት ተጀመረ።
ምንም ጦርነት አልተጀመረም ጥሩዬ። ሰውየው አፍ እንጂ ልብ የለውም። ድድድድ መጨረሻ ላይ ሲወጣ እኔን ትቶ ያቼ የፈረደባት ሚስቱ ላይ ዝቶ ነው የወጣው። ሚስቴን እንኳን በውሃ ጥም በምንም ብገላት አይመለከታችሁም፣ ምንም አታመጡም ምናምን እያለ እሷ ላይ የዛተ ወጣ።
ውይ እችን ልጅ የባሰ ጦስ ውስጥ ጨመርናት።
አይ
ቆይ እንደው ይሄ ሰውዬ ግን ቆይ ምን ተማምኖ ነው በየቦታው የሚደነፋው?
ምን ይተማመናል ብለህ ነው? ሰውየው ለአካባቢው አዲስ ነው፣ ወዳጅ የለው፣ ጎረቤት የለው። ምናልባት ገንዘብ ይኖረው ከሆነ እንጃ።
አያይ ከሰውም ከገንዘብም በላይ የሚተማመነው ነገር ሳይኖር አይቀርም።
እንግዲህ ከሰውና ከገንዘብ በላይ ያለው ፈጣሪ ነው። ሰውየው ደግሞ ፈጣሪንም የሚያውቅ አይመስለኝም። ስለዚህ ያው እንግዲህ በስልጣን ወይ ደግሞ ስልጣን ባለው ዘመድ ምናምን ይሆናል የተማመነው እንዴ።
ወይም ደግሞ በመሳሪያ። አዎ መሳሪያ ሊኖረው ይችላል።
መሳሪያ ማለት
ሽጉጥ ወይም ጠመንጃ ማለት ነው ጥሩዬ።
በስማም በወልድ በመንፈስ ቅዱስ።
ቆይ ቆይ አትደንግጪ ባለቤቴ፣ ገና እኮ ግምት ነው። ሰውየው በባዶ ሜዳ እንዲህ አይደነፋም ብዬ አስቤ ነው እንጂ ላይኖረውም ይችላል እኮ።
ወይ ጉድ! ግን አሁን ሳስበው ግን እውነትህን እኮ ነው። ምክንያቱም እኔ አንተን አልፈራህም ስለው እኔን ባትፈሪ የያዝኩትን ትፈሪያለሽ አለኝ። ከዛ የያዝከው ፈጣሪን ካልሆነ በቀር አልፈራህም ስለው ምን እንደያዝኩኝ በጊዜው አሳይሻለሁ አለኝ።
ወይኔ ወይኔ ሞክዬ፣ ከዚህ በኋላ እዛ ሰውዬ ቤት እንዳትሄድ።
እኔማ ለምን ሄዳለሁ? መሄድ ከሌለብኝ አልሄድም።
አይ አይ አይ፣ በምንም ምክንያት ቢሆን እሱ ቤትም ግቢም ድርሽ እንዳትል ሞክዬ። ሁለታችሁም እግራችሁን ሰብስቡ በቃ።
መጀመሪያ እሱም እጁን ይሰብስባ ጥሩዬ፣ ልጅቷን መጉዳቱን ያቁም።
አዎ፣ ግን ሰውየው በኃይል የሚመለስ አይደለም ሞክዬ፣ በጥበብ እንጂ።
ቆይ በምን አይነት ጥበብ? እሺ ጥሩዬ?
እንጃ እንጃ፣ ብቻ በኃይል ሳይሆን በፍቅር ብንቀርበው ሰከን የሚል ይመስለኛል ሞክዬ።
አይ ጥሩዬ፣ ሰው አግኝተሽ። መጀመሪያም እኮ በሰላምና በፍቅር ነበር ልንቀርበው የሞከርነው፣ ረሳሽው? ግን ሰውየው እንደ ነብር ጭራው ተይዞ በግድ ካልተጎተተ በስተቀር ወደ ሰው የሚቀርብም አይነት ሰውም አይደለም።
አይ አይ፣ ግድ የለም፣ አሁን ደግመን ደጋግመን ከሞከር ሊቀርበን ይችላል። እንኳን ሰው እኮ ጅብም ሰው ካለማመዱት ይቀርብ የለ እንዴ?
እሺ ጥሩዬ፣ ይኸው ምናልባት አንቺ ለስላሳ ስለሆንሽ ልጅቷን ለመቅረብ ትችይ ይሆናል። ከዚያ እሷን ቀርበሽ የሆድ የሆዷን ስታጫውትሽ አንቺ ቀስ ብለሽ ሰውየው እንድትከሰው መምከር ትችያለሽ ማለት ነው።
ግን እሱን እንደ እሷ ካላቀረብነው እኮ ዋጋ አይኖረውም። እሷን እያቀረብን እሱን ከተውነውማ ጭራሽ እየተበሳጨና እየቀና መከራዋን ነው የሚያበዛባት።
ወይ ጉድ! እሺ በቃ አንቺን ደስ እንዲልሽ በቃ ብቻ ያንቺን ሀሳብ እንሞክራለን። እሺ።
እሺ፣ እሰይ ሞክዬ፣ በቃ ፈጣሪ እሺ ይበልክ። ምን እናደርጋለን? ነገ ጠዋት ጸበል ቅመሱ ብለን ቤታችንን እንጠራችኋለን። በቃ እንደዛ እናድርግ።
አድማጮች፣ እንደተከታተላችሁት ፀሐይና በረዶ ክፍል 24 የዛሬው በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ መኮንን ሲሳይ አማረ፣ እንደ መቤት ደግሞ ጽናት አበራ ናት። ሳምንት ክፍል 25 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራማችን በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በዚህ ፕሮግራም ላይ የሚነሱ ቁም ነገሮችን ከአካባቢያችሁ ሰዎች፣ ከጓደኞቻችሁ ባገኛችሁበት መድረክና ባገኛችሁት አጋጣሚ ሁሉ እንድትወያዩበት እንጋብዛችኋለን። የዛሬውን በዚሁ ፈጽመናል። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።